ሰላም፣ እንዴት ናችሁ? ይህ ስለ ማንቸስተር ዩናይትድ ብቻ የሚዘገብበት የማንቸስተር ዩናይትድ ኢትዮጵያ የዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። አዲስ ካልሆናችሁና subscribe ካደረጋችሁ ደግሞ share እያደረጋችሁ እንግዲህ ተደራሽነታችን እንዲሰፋ እንድታደርጉ እንጠይቃችኋለን ማለት ነው። ዛሬም በአዲስ ፕሮግራም ተገናኝተናል። በዛሬውም ፕሮግራም እንግዲህ በ19ኛ ሳምንት የእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድ በሜዳውና በደጋፊው ፊት እንግዲህ ከኒውካስል ዩናይትድ ጋር ጨዋታን የሚያደርግ ይሆናል። ስለዚህም ጨዋታ እንግዲህ መነሳት ያለባቸውን point ኦች አብረን የምናነሳ ይሆናል ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ተጋብዛችኋል። ማንቸስተር ዩናይትድ እንግዲህ ከአሰቃቂው ሳምንት በኋላ ማለት ይቻላል ወይም ደግሞ መጥፎ ከሚባሉ ሳምንት በኋላ ማለት ይቻላል ሶስት ተከታታይ እንደዚህ ጨዋታዎችን ማንቸስተር ዩናይትድ ተሸንፎ ነበርና መጥፎ የሚባሉ ጊዜያቶችን በተለይ ያለፉትን ጨዋታዎች መለስ ብለን ከተመለከትን ለማንቸስተር ዩናይትድ መጥፎ የሚባል ጊዜያቶችን ነበር ሲያሳልፍ የነበረው። Even ለሩበን አሞሪም ራሱ ፈታኝ የሚባለው ጊዜ ወይም መጀመሪያ አካባቢ ላይ እንዲሁም ልክ ማንቸስተር ዩናይትድ ኤቨርተንን በሰፊ የጎል ልዩነት ማሸነፍ ከቻለ በኋላ ሩበን አሞሪም ተናግሮ ነበረ። ገና storm ኡ ገና ይመጣል ወይም ደግሞ ገና ማዕበል ስለሚመጣ ለዛ መዘጋጀት አለብን ብሎ ተናግሮ ነበርና እንዳለውም እንግዲህ ማዕበሉ ከባድ በሚባል ሁኔታ ወይም ደግሞ መጥፎ በሚባል ሁኔታ ማንቸስተር ዩናይትድን ያለፉትን ሶስት ተከታታይ ጨዋታዎች በካራባኦ ካፕ ከቶተንሃም ጋር የነበረው በሰፊ ጎል እንግዲህ ወይም ደግሞ 4-3 በሆነ ሁኔታ የተሸነፈበት ጨዋታ ይጠቀሳል። በሜዳውና በደጋፊው ፊት ደግሞ በፕሪሚየር ሊግ ጨዋታ በበርንማውዝ እንደዚሁ 3-0 በሆነ ውጤት የተሸነፈበት ውጤትም የሚጠቀስ ነው። ከዛ በኋላ ደግሞ አሁን ከቅርብ ጊዜያት ደግሞ በወልቭስ እንግዲህ 2-0 በሆነ ውጤት ተሸንፏል። ስለዚህ እነዚህ ሽንፈቶች አጠቃላይ ተጠቅልሎ እንግዲህ የማንቸስተር ዩናይትድን squad ማንቸስተር ዩናይትድን ሌላ ፈተና ውስጥ ወይም ደግሞ ሌላ ጫና ውስጥ እንዲገባ ያደረገበት ውጤቶች ናቸው ማለት ነው። በተለይም ደግሞ ለሩበን አሞሪም በተለይ ይሄ መጥፎ የሚባለው ጊዜ ገና መጀመሪያ ወይም ደግሞ አመጣጡ እንደሆነ የታየበት ወይም ደግሞ የተገነዘብንበት ጊዜ ነበር። ምክንያቱም መጀመሪያ አካባቢ ላይ ከመምጣቱ በፊት በተለይም ሩበን አሞሪም በደንብ ነበር በሚዲያ ሲወራለት የነበረው። Even የመጨረሻ ራሱ በስፖርቲንግ ሊዝበን በሜዳቸው የተደረገውን ጨዋታ ከማንቸስተር ሲቲ ጋር ነበር አድርጎ የነበረውና ሰፊ በሚባል የጎል ልዩነት በሚገርም የጨዋታ አቀራረብና በሚገርም የጨዋታ style ነበር ማንቸስተር ሲቲን አሸንፎ በሜዳው ያደረገውን የመጨረሻ የስፖርቲንግ ሊዝበን ጨዋታ አድርጎ ከዛ በኋላም እንግዲህ ከ break በኋላ ወደ ማንቸስተር ዩናይትድ ሊመጣ የቻለው ማለት ነው። ከዛም በኋላ በተደረጉት ጨዋታዎች ከተመለከትን የሆነ አዲስ የሆነ የራሱን የጨዋታ አቀራረብ ይዞ ስለመጣ በዛም በዛም እንግዲህ ብዙ ሙገሳዎች ሲጎርፉለት ነበረ በመጀመሪያ አካባቢ ላይ። በተለይም ደግሞ ልክ 4-0 በሆነ ውጤት ኤቨርተንን ባሸነፈበት ጊዜ ደግሞ በጣም ነበር ሲወራ የነበረው። ግን ራሱ እንደተናገረውም ከሆነ ገና ነው፣ ገና ማዕበሉ ገና ይመጣል ወይም ደግሞ መምጣቱ አይቀርም አሁን በቅርብ። ስለዚህ even የሆነ ሰዓት ላይ ዝማሬ ራሱ እኮ ተሰርቶለት ነበርና ስለ ዝማሬው በተጠየቀበት ሰዓት ላይ አይ ይሄ ዝማሬ ይቆየኝ ለጊዜው፣ እንዲያውም ለተጫዋቾቹ ቢሆንላቸው ይሻላል ብሎ ተናግሮ ነበርና እንዳለውም እንግዲህ ከዛ በኋላ በቀጣይ ባለው ጨዋታ ላይ በአርሰናል እንደዚሁ በሁለት የቆሙ ኳሶች ተሸነፈ። ግን ደግሞ እነዛ የተሸነፈበት ወይም ደግሞ እነዛ የገቡት ሁለት ጎሎች ከቆመ ኳስ የተገኙ ናቸው። በሌላ በኩል ከተመለከትን ግን ማንቸስተር ዩናይትድ ጥሩ የሚባል አቋምን አሳይቶ ነበር ከአርሰናል ጋር የነበረውን ጨዋታ የደመደመው ማለት ነው። ስለዚህ ከዛ በኋላ ያሉትን ደግሞ እያየን ስንመጣ ልክ በተለይ እነዚህ ያለፉት ሶስት ጨዋታዎች ማንቸስተር ዩናይትድ እና አሰልጣኝ ሩበን አሞሪምን በይበልጥ ጫና ውስጥ የከተቱበት ጨዋታ ነው። ስለዚህ ምናልባትም ያኛው ጫና እንግዲህ በምን አይነት መልኩ like bounce ለማድረግ ይጠቀሙበታል ወይም ደግሞ ያኛው ደግሞ ሞራላቸውን በጣም ነክቶት እንግዲህ በዚህኛውም ጨዋታ ላይ፣ ምክንያቱም ኒውካስል ዩናይትድ ጠንካራ ተጋጣሚ ነው። በተለይም ደግሞ በፕሪሚየር ሊግ ላይ ያለውን አቋም ከተመለከትን ጠንከር ያለ team ነው። Even ደረጃው ራሱ አምስተኛ ደረጃ ላይ ያለ ቡድን ነው። ስለዚህ አምስተኛ ደረጃ ላይ ዝም ብሎ አይቀመጥም የሆነ ጥንካሬ ባይኖረው። ስለዚህ ካለፉትም ቡድኖች ወይም ደግሞ ከበርንማውዝም እንደዚሁም ደግሞ ከዚህ በፊትም እንደዚሁ በወልቭስ ነው የተሸነፈውና ከእነሱ ያላቸው የደረጃ ሰንጠረዥም ከተመለከትን ይሄኛው ኒውካስል ዩናይትድ ማንቸስተር ዩናይትድን በደንብ ይፈትነዋል ተብሎ ይታሰባል። ስለዚህ ያኛው ጨዋታ በምን አይነት መልኩ ነው like ጥላ ያጠላባቸዋል ይሄኛውን ጨዋታ በሚገባ እንዳይጫወቱ ወይስ ደግሞ bounce ለማድረግ እና ያለውን ነገር ለማስተካከል ይረዳቸዋል የሚለው ነገር ይህን ጨዋታ ተጠባቂ እንዲሆን ያደርገዋል ማለት ነው። ከዛ ውጪ አሰልጣኝ ሩበን አሞሪም እንግዲህ ማንቸስተር ዩናይትድ ከኒውካስል ዩናይትድ ጋር ከነበረው ጨዋታ በፊት አስቀድሞ የ pre-match press conference ሰጥቶ ነበርና እዛ pre-match press conference ላይስ ምን ምን ነገር ተናገረ ወደሚለው ደግሞ ስንመጣ መጀመሪያ ላይ የተናገረውም ነገር በክረምቱም ሆነ በውድድር ዓመቱ ግማሽ ላይ ቢመጣ ለውጥ እንደማይኖረውና still ፈተናው እንደማይቀርለት፣ ከዛ ውጪ ደግሞ አሁን ያለው ሁኔታ ላይ ወይም ደግሞ ስራው ላይ ብቻ focus ማድረግ እንዳለበት ተናግሮ ነበር። ምክንያቱም ነገሮች ይለወጡ ነበር ወይ፣ ለምሳሌ አጋማሽ ላይ ባትመጣና ክረምት ላይ ብትመጣ ኖሮ ነገሮች ይለወጥ ነበር ወይ ብሎ ተጠይቆ ነው ይሄን ምላሽ የሰጠውና ያው እንግዲህ እውነታውን ከተረዳን of course በጣም ለውጥ አለው። ምክንያቱም ክረምት ላይ ቢመጣ ኖሮ at least ምንድነው ያለው የሆነ ሰዓት ላይ even ከባለፈው ጨዋታ በኋላ ራሱ የተናገረው ምንድነው፣ ቡድኑን train እያደረግኩ ሳይሆን manage እያደረግኩት ነው ብሎ ተናግሮ ነበር። ያም ማለት train ለማድረግ ወይም ደግሞ training ለማድረግ የሚበቃ ሰዓት አይደለም አይደለ? በጣም high standard football ነው፣ ፕሪሚየር ሊግ ነው። So በዚህ ደረጃ ላይ በአንድ ቀን ሁለት ቀን ልምምድ የተወሰነ የሆነ magical የሆነ ነገር አይፈጠርም። ለዛ ነው እኮ ቡድኖች የ pre-season ጨዋታዎችን በሚገባ የሚፈልጉትና በተደጋጋሚ ጨዋታ እንዲያደርጉ የሚመኙት ለዚህ ስለሆነ ነው። በቃ ቢያንስ የሆነ ያህል ጊዜ ውድድሩ ከመጀመሩ በፊት ቢያንስ አንድ ወርም ከዛ በላይም ሊሆን ይችላል እና pre-season ተጀምሮ በዛ መልኩ ነው ስልጠና። ምክንያቱም ያኛው ነው ስልጠና የሚባለው። ስልጠና የሚባለው ማለት ተጫዋቾቹ በሚፈለገው ፍልስፍና፣ ምክንያቱም አሁን ያሉት የማንቸስተር ዩናይትድ ተጫዋቾች በሩበን አሞሪም የጨዋታ ቅርጽ የመጡ ተጫዋቾች አይደሉም አይደለ? እንደው አንዳንድ ተጫዋቾች ያው fit ያደርጋሉ ወይም ደግሞ ይሄ አንዳንድ ተጫዋቾች አሉ በየትኛውም system ውስጥ ይግቡ system ኡ በስነ ስርዓት እስከተነገራቸው ድረስ ጥሩ perform የሚያደርጉ ተጫዋቾች አሉ። ከነዚህ አይነት ተጫዋቾች ውጪ ብዙዎቹ የሩበን አሞሪም ተጫዋቾች አይደሉም። የሩበን አሞሪም ተጫዋቾች አይደሉም ማለት እሱ አላስፈረማቸውም የግድ እሱ አላስፈረማቸውም ማለት ብቻ አይደለም። አንዳንድ ጊዜ የአሰልጣኝ ሳያስፈርማቸው ግን ደግሞ ለሱ የሚሆኑ ተጫዋቾች ደግሞ ያሉበት አይነት ነገር እንመለከታለን። ለምሳሌ ሊቨርፑልን ከተመለከትን አርኔ ስሎት መጥቶ ያደረገው ነገር ከሱ በፊት የመጡ ተጫዋቾች ናቸው እንዳለ። Even እሱ እኮ ምናልባትም ይሄ ፌዴሪኮ ኪዬዛ የተባለው ልጅ ከዩቬንቱስ ነው ያመጡት ካልተሳሳትኩ እንጂ ሌላ ተጫዋች ያስፈረሙት ተጫዋች በአርነ ስሎት ስር የለም። ብዙዎቹ ግን አሁን ላይ ግን የአርነ ስሎቱ ሊቨርፑል አንደኛ ደረጃን ይዞ ነው እየመራ ያለው። ይሄንን ነገር ስንመለከት ተጫዋቾቹ በሱ ወይም ደግሞ እሱ ያመጣቸው አይደሉም፣ ግን ደግሞ ለእሱ ስርዓት የሚመቹ ናቸው ነው። ይሄኛው ግን ወደ ሩበን አሞሪም ስንመጣ ግን ተጫዋቾቹም ለእሱ የሚመቹ አይደሉም፣ እሱ ያመጣቸውም አይደለም። ስለዚህ ክረምት ላይ መጥቶ ቢሆን ኖሮ ምናልባትም የተጫዋች ፊርማ ለምሳሌ ማንቸስተር ዩናይትድ ያስፈረማቸው ተጫዋቾች አሉ አይደለ? በእነሱ ቦታ ሩበን አሞሪም ደግሞ ቢኖር ኖሮ፣ እሱ ቢሆን ኖሮ ክረምት ላይ የነበረው እሱ የሚፈልጋቸውን ተጫዋቾች ያደርግ ነበር። አሁን ግን እንደዛ አይደለም። So ልዩነት ይኖረዋል። ከዛ ውጭ ደግሞ ቅድም እንዳልኳችሁ training ማድረግ የ training ጉዳይም ደግሞ ትልቅ impact ስለሚኖረው ያው ይሄ ሰበብ ላለመደርደርና ላለመዘናጋት አለ አይደለ፣ ራሱም ላለመስነፍ ወይም ደግሞ ተጫዋቾችንም ላለማሳነፍ ነው። ለውጥ የለውም፣ ስራዬ ላይ ብቻ ትኩረት ማድረግ አለብኝ ብሎ በዛ ላይ ተናገረውና ከባድ እንደሚሆን እንደሚያውቅ ተናግሯል። የተጫዋቾቹንም እንግዲህ የራስ መተማመን ማሳደግ እንዳለበት እንደዚሁ ተናግሯል ማለት ነው። ከዛ ውጭም እንግዲህ አሁን ላይ እጅግ ከባድ ጊዜ እያሳለፈን ነውና ማድረግ ያለብን ህልውናችንን ማስጠበቅና ቡድናችንን ማሻሻል ላይ ነው። ይህንን ለማድረግ ደግሞ ያለምንም ጥያቄ ወይም ደግሞ ያለምንም ጥርጥር ቡድኑ እያሸነፈ መቀጠል አለበት ብሎ ተናግሯል። ስለዚህ team እየሰራ ነው። አዎ ልክ ነው። በጣም በጊዜ ነው እየተነገረ ያለው። አዎ ገና 10 ጨዋታዎችን ያደረገው ይሄ 11ኛ ጨዋታው ነው የሚሆነው። ትክክል ነው ይሁላ ነገር። ግን እሱ እንዳለው ከሆነ ግን ህልውናችንን ለማስጠበቅ ማሸነፍ ግዴታችን ነው። ስለዚህ እያሸነፈ ካልመጣ ጫና ነው የሚሆነው። አሁን አንድ ጨዋታ አሸንፎ በቀጣዩ ጊዜ የሚያደርገው ዝግጅትና ተሸንፎ ከዛ በኋላ የሚያደርገው ዝግጅት አንድ አይነት አይደለም። ምክንያቱም ከተሸነፈ በቃ ለማሸነፍ ብሎ grind ሊያደርግ ይችላል። ግን ደግሞ እያሸነፈ like ምንም ሆኖ እኮ 1-0ም ሊሆን ይችላል፣ ሞቶ ሞቶ 2-1ም ሊሆን ይችላል። ብቻ ግን ካሸነፈ ግን የሆነ ነገር ይሰጠዋል። ለምሳሌ የማንቹኒያን ደርቢ ጊዜ ከጨዋታ በፊት ምን ተሰማ? ማርከስ ራሽፎርድ እና አሌሃንድሮ ጋርናቾ ከዕለታዊ ስብስብ ውጪ ተደረጉ ተብሎ ተነገረ። መጀመሪያ አካባቢ ላይ የተወሰኑ ጭምጭምታዎች ነበሩ፣ ወይም ይሄ የማጉረምረም ነገሮች አሉ አይደል? ከዛ የማንቹኒያን ደርቢ ተጀመረ። ከዛ በኋላ ማንቸስተር ዩናይትድ ያንን ጨዋታ 2-1 አሸነፈ። በንጋታው ማንም ስለነ ጋርናቾ አላወራም፣ ወይም ደግሞ አውርቷል፣ ግን የሆነ ትክክለኛ ውሳኔ ነው ብሎ ነው ያወራው እንጂ አሞሪምን ለመውቀስ አልተዘጋጁም ነበር። ግን እየተሸነፈ ሲመጣ ግን ይሄ ጥያቄ ይሄ case ራሱ እየተነሳ መጥቷል። ስለዚህ ይሄን ነገር ለማስተካከል ማሸነፍና ማሸነፍ እንዳለባቸው እንደዚሁ ሩበን አሞሪም ተናግሯል ማለት ነው። ከዛ ውጭም እንግዲህ በቆመ ኳስ ዙሪያ ያሉብንን ችግሮች ወይም ደግሞ ድክመቶች ለማሻሻል ረጃጅም ተጫዋቾች አያስፈልጉንም። የቆመ ኳስ ላይ ማሻሻል እንዳለብን ግልጽ ነው። ነገር ግን በአጫጭር ተጫዋቾች ጭምር የተሻለ ማድረግ እንችላለን ብሎ ተናግሯል። ስለዚህ የቆመ ኳስ ሁኔታው ይሄ ከቁመት ጋር የተገናኘ እንዳልሆነና የስልጠና ጉዳይ እንደሆነ ማሻሻል እንዳለበትም እንደዚሁ ሩበን አሞሪም በጋዜጣዊ መግለጫ ጊዜ ተናግሯል ማለት ነው። ስለ ኒውካስልም እንግዲህ የተናገረው ነገር ምንድን ነው? ኒውካስሎች ወደኛ ሳጥን ተጠግተው እንደሚጫወቱና ጫና እንደሚያሳድሩብን ግልጽ ነው። ተጫዋቾቻችን ለዚህ ስልት ተገቢ ምላሽ ሊኖራቸው ይገባል ብሎ እንደዚሁ ተናግሯል ማለት ነው። ኒውካስል እጅግ ጠንካራና ፈጣን ቡድን ነው። እነርሱ በአሁኑ አሰልጣኛቸው ለብዙ ጊዜ ሰርተዋል እና ጥሩ መዋቅር እንዳላቸው ግልጽ ነው እና ቀላል የሚባል ፈተና አይገጥመንም ብሎ እንደዚሁ ተናግሯል ማለት ነው። ስለዚህ በ press conference ኡ ላይ እንግዲህ ስለ ኒውካስል ዩናይትድም ስለ ራሱ ስለ ዩናይትድም እንግዲህ የተጠየቁትን ጥያቄዎች መካከል ያው መነሳት ያለባቸው point ኦች ይሄንን ይመስል ነበር። ብቻ ማሸነፍ እንዳለባቸው እንደዚሁም ኒውካስል ጠንካራ team እንደሆነም በዚህ press conference ላይ ራሱ ሩበን አሞሪም የተናገረው ነው ማለት ነው። ከዛ ውጪ ከዚህ ጨዋታ በፊት እንግዲህ ማንቸስተር ዩናይትድ ሁለት ተጫዋቾችን ያጣል፣ ማለትም በቅጣት ምክንያት ብሩኖ ፈርናንዴዝ እና ማኑኤል ኡጋርቴ ማለት ነው። እነዚህ ተጫዋቾች እንግዲህ ከኒውካስሉ ጨዋታ ውጪ መሆናቸው የታወቀ ነው በቅጣቱ ምክንያት ማለት ነው። እና ማንቸስተር ዩናይትድ ምን ያህል ይጎዳል የሚለውን ነገር ለማየት ስንሞክር ብሩኖ ፈርናንዴዝ ያለፉትን ጨዋታዎች ከተመለከትን ጥሩ የሚባል አቋም እያሳየ አይደለም። Even assist ሊያደርግ ይችላል፣ ጎል ሊያስቆጥር ይችላል። ግን ብሩኖ ፈርናንዴዝ ከዚህ በፊት የምናውቀው ብሩኖ ፈርናንዴዝ ወይም ደግሞ ይሄ አምበሉ ብሩኖ ፈርናንዴዝ፣ ቡድን የሚመራው ብሩኖ ፈርናንዴዝ ሲሆን እያየ ነው አይደለም። የባለፈውም ጨዋታ ላይ እንግዲህ በስፋት የተወቀሰበት፣ even እነ ሮይ ኪን እኮ በብሩኖ ፈርናንዴዝ አምበልነት አያምኑ። ከዚህ በፊት በተደጋጋሚ ተናግረዋል። ብሩኖ ፈርናንዴዝ ለአምበልነት አይሆንም ብሎ ማለት ነው። ይሄን ለማለት ያስቻላቸውም ነገርና ራሱ ብሩኖ ፈርናንዴዝም prove ያደረገላቸው ነገር በዛ በወልቭሱ ጨዋታ ላይ መመልከት እንችላለን። ከዛ በፊት የነበረው ምናምን ነገር ትተን በወልቭሱ ጨዋታ ላይ ያለውን ከተመለከትን ለምንድን ነው እነ ሮይ ኪን በብሩኖ ፈርናንዴዝ አምበልነት የማይተማመኑት ወይም ደግሞ የማይስማሙት የሚለውን ነገር ለመረዳት እንችላለን። እነሱ የሚሉት ምንድን ነው? አምበል ማለት ልክ ነገሮች ይሄ በሚናወጡበት ሰዓት ላይ፣ አለመረጋጋቶች በሚፈጠሩበት ሰዓት ላይ ሜዳ ውስጥ ማለት ነው። ከሜዳ ውጭማ አሰልጣኙ አለ፣ የአሰልጣኙ ስራ ነው፣ የአሰልጣኙና የሌሎች ባለድርሻ አካላት ስራ ነው እንጂ አምበል ከሜዳ ውጭ ያለ ነገር የ training ፕሮግራምን ምናምናም መቆጣጠር አይችልም። ግን ሜዳ ውስጥ ግን አምበል ማለት የአሰልጣኙ ተወካይ ማለት ነው። ሜዳ ውስጥ ያለ አሰልጣኝ ማለት ነው። በሌላ አማርኛ እኮ ሲብስና ሲጠነክር እኮ ያ ማለት እኮ ነው። ስለዚህ ነገሮች በሚበላሹበት ሰዓት ላይ አምበሉ ድምፁን ጮክ አድርጎ ወይም ደግሞ በስራው፣ ለምሳሌ ብዙ አይነት አምበሎችን እኮ ተመልክተናል አይደል? ለምሳሌ የሊዮኔል ሜሲን ብንመለከት ሊዮኔል ሜሲ እየጮኸ የሚያወራ፣ የሚቆጣ፣ እንደዚህ እንደዚህ ምናምን የሚል ማለት ሲል እንመለከተዋለን እኮ። Of course የሆነ ንግግሮችን ያደርጋል፣ እንደ team talk ነገሮችን ምናምን በስነስርዓት ሲያደርግ ተመልክተነዋል። ያነሳሳል ምናምን ነገር። ግን የሊዮኔል ሜሲ መገለጫ የአምበልነት ተጫዋቾች የሚከተሉት ግን በሚናገራቸው ቃላት ሳይሆን ሊዮኔል ሜሲ ሜዳ ውስጥ በሚያደርገው ነገር ነው። ነገሮች ችግር ልክ በሚፈጠርበት ሰዓት ላይ፣ ልክ መርከቢቷ መናወጥ በምትጀምርበት ሰዓት ላይ እሱ ተረጋግቶ መስራት ያለበትን ስራ እየሰራ፣ ሜዳ ውስጥ ምን መደረግ እንዳለባቸው እያስታወሳቸው ከዛ በኋላ እነሱም መነቃቃት ላይ ይመጣሉ። እንደነ ሮይ ኪን የመሳሰሉት አምበሎች ደግሞ ከተመለከትን እየጮሁ በደንብ ድምፅ እያወጡ ምናምን ነገር ነው ነገሮችን ለማረጋጋት የሚሞክሩት። በብሩኖ ፈርናንዴዝ በኩል ይሄን ነገር አልተመለከትም። ይባስ ብሎ ነገሮች ጥሩ ባልሆኑበት ሰዓት ላይ ብሩኖ ፈርናንዴዝ እየተነጫነጨ አላስፈላጊ foul ኦችን እየሰራ፣ አንዴ foul ሰርቶ ቢጫ ካርድ አገኘ ይሁን፣ ሁለተኛ ቢጫ ካርድ እንደሚያገኝ እያወቀ በእንደዚህ አይነት መልኩ silly የሆነ ምንም አደጋ ቦታ ላይ ባልሆነ even 47ኛው ደቂቃ ላይ ነው እንደዚህ አይነት ነገር የሰራውና ከብሩኖ ፈርናንዴዝ የማይጠበቅ ነገር የተሰራው ይሄን ነገር ነው። በምን አይነት መልኩ ዩናይትድን ሊያጎል ይችላል የሚለውን ለማየት ከሞከረን ግን ብሩኖ ፈርናንዴዝ የሚታወቅበት ይሄ የ pressing ችሎታው፣ በጣም ፕረስ የሚያደርግበት ችሎታ እንደዚሁ ለብሩኖ ፈርናንዴዝ ማንቸስተር ዩናይትድ የሚጠቀምበት አንዱ መንገድ ነው። Chance create ከማድረግም አንጻር of course በእርግጥ ብሩኖ chance create ከማድረግ አንጻር ትንሽ ድክመት ቢታይበትም ግን ደግሞ ለማንቸስተር ዩናይትድ ግን የሆነ ጥንካሬን ወይም ደግሞ የሆነ plus የሆነ ነገር የሚያደርግበት መንገድ ይጠቀሳል። የማኑኤል ኡጋርቴ ጉዳይ ግን በተለይም የወልቭሱን ጨዋታ ከተመለከትን ብቻውን ማለት ይቻላል መሀል ሜዳውን ተቆጣጥሮ ኳስ እየነጠቀ፣ ኳስ እያስጣለ፣ progressive የሆኑ pass ኦችን አጫጭርም ቢሆኑ እያደረገ ማንቸስተር ዩናይትድን በሰፊው ሲጠቅም እንደነበረ ተመልክተነዋል። ስለዚህ የዚህ ልጅ ወይም ደግሞ የዚህ ተጫዋች አለመኖር ግን ምናልባትም መሀል ሜዳው ላይ እሱን ሊተካ የሚችለው ተጫዋች ማን ነው የሚለውን ነገር ስንመለከት ማንቸስተር ዩናይትድን የሚያስፈራ ወይም ደግሞ አደጋ ላይ ሊጥለው የሚያስችልበት መንገድ አንዱ ነው። እሱ ከሌለ ማነው holding አማካይ ወይም ደግሞ defensive የሆነው አማካይ ማን ነው ከተባለ ካሴሚሮ ነው የሚሆነው። ካሴሚሮ ደግሞ በቅርብ ጊዜ ያለውን አቋም ተመልክተን እሱ የትኛውም አሰልጣኝ ሊተማመንበት የሚችል እንዳልሆነ ግልጽ ነው። በሱ ቦታ ግን ምናልባትም ካሴሚሮ ሊገባ የሚችልበት እድል አለ። ኡጋርቴ ግን ጥሩ የሚባል ግልጋሎትን እየሰጡ ካሉ ተጫዋቾች ወይም ደግሞ ጥቂት ተጫዋቾች መካከል አንዱ ተደርጎ ይነሳል ማለት ነው። ከዛ ውጪ ስለ ማንቸስተር ዩናይትድ ሲነሳ መነሳት ያለበት ወይም ደግሞ መረሳት የሌለበት ነገር የቆመ ኳስ ችግሩ ነው። አሁንም even ቡድኖች በቃ አሁን ወደ ውስጥ እየሞከሩ መጥተዋል። በደንብ በቃ እርግጠኛ ሆኖ ኳስ ወደ ውስጥ መላክ ጀምረዋል በተደጋጋሚና ማንቸስተር ዩናይትድ ይሄ ነገር በደንብ ሊቀርፈው የሚገባና ከኒውካስሉ ጨዋታ ላይ ሊታይ የማይገባ ነገር፣ አለዛ የማይሆኑ ነገሮች ሊፈጠሩ ስለሚችል የቆመ ኳስ ችግርም በሚገባ ይነሳል ማለት ነው። ወደ ኒውካስል ቡድን ደግሞ ስንሄድ እንግዲህ ኒውካስል ያው አምስተኛ ደረጃ ላይ ያለ ቡድን ነው። ያለፈውንም ጨዋታ እንደዚሁ አሸንፎ የመጣ ቡድን ነው እና ቀላል የሚባል ተጋጣሚ እንዳልሆነ ግልጽ ነው። ስለዚህ ይሄ ቡድን ምን አይነት ጥንካሬና ምን አይነት ደካማ ጎን አለው የሚለውን ነገር አንስተን እናበቃለን ማለት ነው። ወደ ጥንካሬው ስንመጣ ኒውካስል ዩናይትድ የማጥቃት structure ወይም ደግሞ ይሄ የማጥቃት ችሎታው በግንባር ቀደምትነት የሚነሳ ቡድን ነው ማለት ነው። 30 ጎሎችን በፕሪሚየር ሊጉ ብቻ አስቆጥሯልና በማጥቃት ስፍራ ላይ ያሉትን ተጫዋቾች ቀላል የሚባሉ ወይንም ደግሞ ይሄ በዋዛ ፈዛዛ የሚነሱ ተጫዋቾችም አይደሉም። Even ዋና አጥቂያቸው አሌክሳንደር አይዛክ ራሱ 11 ጎሎችን በማስቆጠር በፕሪሚየር ሊጉ አራተኛ ደረጃ ላይ የያዘ ኮከብ ጎል አግቢነቱን እየተፎካከረ ያለ ተጫዋች ነው። ስለዚህ የማጥቃት ስራቸው ቀላል የሚባል አይደለም፣ ወይም ደግሞ አስፈሪ የሚባል የማጥቃት structure አላቸው። ከዛ ውጭም ደግሞ የግል የተጫዋቾች የግል ጥንካሬም የነ ጎርደን የነ አይዛክ የመሳሰሉ ተጫዋቾች የእነሱም የግል ጥንካሬም የኒውካስል አንዱ ጥንካሬ ተደርጎ ይወሰዳል ማለት ነው። ድክመታቸው ጋር ስንመጣ ደግሞ አንደኛ ድክመታቸው ወይም ደግሞ ዋነኛ ድክመታቸው ተብሎ የሚነሳው የመከላከል ችግር ነው። ወይም ደግሞ ይሄ የመከላከል የ defense ላይ ያላቸው ነገር በኒውካስል በኩል ትንሽ ደከም ያለ ወይም ደግሞ ጥሩ የማይባል ነው defense ኣቸው ተብሎ የሚነሳው እሱ ነው እንግዲህ፣ ወይም ደግሞ እንደ ድክመት እናንሳው ከተባለ ያ ይነሳል። ከማንቸስተር ዩናይትድ ሶስት ያነሰ ጎል ብቻ ነው የተቆጠረበት በዚህኛው ፕሪሚየር ሊግ። እንግዲህ ዩናይትድ በተከታታይ ጎል እየተቆጠረበት ብዙ ጎሎችን እያስተናገደ ያለ ክለብ ነው። ግን ኒውካስልም እንግዲህ ብዙ መረባቸውን ሳያስደፍሩ የሚወጡ ቡድኖች አይደሉም። ጎል ያስቆጥራሉ ብዙ ጎል፣ እንግዲህ 30 ጎል አስቆጥረው 21 ጎል ነው የተቆጠረባቸውና ብዙ ያገባሉ፣ እንደዚሁም ደግሞ ይገባባቸዋል። ስለዚህ አንደኛው ድክመታቸው ይሄኛው። ሌላኛው ድክመታቸው ተብሎ የሚታሰበው ደግሞ የ away match ላይ ወይም ደግሞ ከሜዳ ውጭ የሚያደርጉት ጨዋታ ላይ inconsistency በተደጋጋሚ ወይም ደግሞ በስፋት ይታይባቸዋል። ስለዚህ እነዚህ ሁለት ድክመቶች ለማንቸስተር ዩናይትድ ምናልባት እንደ ጥንካሬ ሊሆን እንደሚችል ይታሰባል። ጠንካራ ጎናቸውም እንግዲህ በሚገባ ራሱ ሩበን አሞሪምም በጋዜጣዊ መግለጫው ላይ የተናገረው ነገር በተደጋጋሚ ወደ box ኣችን እንደሚመጡ እናውቃለን፣ ተጫዋቾቻችን ይሄን ነገር በጥሩ ሁኔታ መመለስ አለባቸውም ብሎ ተናግሮ ነበር። ስለዚህ የማጥቃት ሁኔታቸው ለማንቸስተር ዩናይትድ ትልቅ ችግር እንደሚሆን ከወዲሁ ይጠበቃል። ግን የ defense ኣቸው ችግርና ከሜዳ ውጭ ያለ ጨዋታዎች ላይ የመቸገራቸው ነገር ግን ለማንቸስተር ዩናይትድ ጥሩ ነገር ሆኖ ሊቀርብ የሚችልበት እድል አለ ማለት ነው። እንግዲህ ማንቸስተር ዩናይትድ በ19ኛ ሳምንት የእንግሊዝ ፕሪሚየር ሊግ ከኒውካስል ዩናይትድ ጋር የሚያደርገውን ጨዋታ በዚህ መልኩ ቅድመ ጨዋታ ዳሰሳ አድርገናል። እናንተስ ምን ተሰማችሁ የሚለውን ነገር በ comment section ላይ አስቀምጡልን። Like፣ share፣ comment፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ፕሮግራም እስከምንገናኝ መልካም ጊዜ።